ሰራ ነበር ብዬ ማለት
እዚህ ሀገር ነው የሚሰራሽ ወይስ እዛ ሀገር ነው የሚለው ማወቅ ስለምፈልግ ነው።
ከበፊት የነበረ ነው እያልኩ ነው።
ከበፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከልጆች ጋር?
አዎ፣ ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ?
አዎ።
Okay።
ሰላም ሰላም፣ ጤና ይስጥልን ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ውዶችን ያለው ፈጣሪ ክብሩ ይስፋ። እንዴት ነው? ሁሉ ሰላም፣ ስራ፣ ጤና፣ አፍያ? እኔ ጋር ሁሉ ሰላም ነው። ከሀገር ውጭም ከሀገር ውስጥም ባላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን። እንዴት ነው አላችሁ ውዶቼ? እንግዲህ በዚህ አጋጣሚ ከሀገር ውጭም ከሀገር ውስጥም ባላችሁበት ቦታ እንኳን ለ2015 አደረሳችሁ አደረሰን። በሌላ ቪዲዮም ብዬ ነበረ፣ ግን ያው አጋጣሚ አሁንስ ብል ምን ችግር አለው አይደል? እና ውዶቼ እኔ ያለው እግዚአብሔር ይመስገን። በተለይ እንደኔ ስደት ላይ ያላችሁ ስራ፣ ጤና፣ አፍያ ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ እንደምታውቀው ዛሬ በሌላ ቪዲዮ ተከስቻለሁ። እውነቴን ነው። ይህ ቪዲዮ ቲክቶክ ላይ አብዛኛው ሰው እንግዲህ ተቀባብሎታል፣ አብዛኛው ሰው አይቷል። እኔም ደግሞ እስኪ የተሰማኝን ልናገር ለማለት ነው። ውድ የደራሽ ሚዲያ ቤተሰብ እናንተ comment ላይ አስተያየታችሁ ጻፉልኝ ለማለት ፈልጌ ነው። በተለይ እኛ ስደት ላይ ያለን ህብረተሰብ እኛው ለእኛ ካልተባበር፣ እኛው ለእኛ ካልተዛዘን እውነት ያው ማን አለ በስተጀርባ ማለት ነው። በዚህ አጋጣሚ በዛ ቪዲዮ ዙሪያ ያየሁትን ነገር እንደው እስኪ text ላድርግላችሁ ማለት ነው። እና ቪዲዮ ምንድን ነው? ጆርዳን ላይ ነው። ጆርዳን ላይ ነው። መዳም ናት እና አይታችኋል ቪዲዮውን እንግዲህ እውነቴ ነው። እዙ ቪዲዮ ላይ እኔ አንድነታችን ነው ያየሁት። አንድነታችን ሲባል በሌላ በኩል በሃይማኖት ወይ ደግሞ በዘር ምናምን ሳንከፋፈል በአንድነታችን እንደዚህ አይነት ድምጽ መሆን ማለት በእውነት በጣም ነው ኩራት የተሰማኝ። ለምን እኛ አበሻዎች በተለይ የትም የትም ቦታ ኑሩ፣ የትም ሄዱ፣ ማለቴ አሜሪካን ብትሄዱ፣ አውሮፓን ብትሄዱ፣ እንግሊዝን ብትሄዱ መልካችን ዥጉርጉራችን ያው ነው። አበሻ ነን፣ አበሻ ነን፣ አይቀየር አይለወጥ። መገርማችሁ ነገር በጣም ደስ ይላል ማለት ነው። ለምን ያው ለልጅቷ እንደዚህ አይነት ድምጽ መሆናችሁ ማንም ሰው የማቤርነት የማቤርነት ብሎ ሳይጠይቋት እንግዲህ ሚዲያ ላይ ነው ያየነው እንጂ አናየውም፣ አላየናትም፣ አናቃትም ማለት ነው። እና ግን እንደዛ ሁሉ ሰው በምችለው አቅም ድምጽ ሆንላት በጣም ነው ደስ ያለኝ። በእውነት በጣም ነው ኩራት የተሰማኝ ማለት ነው። ስለዚህ ውድ ሀገሬ ልጆች አሁንም ኖሩልኝ፣ ክፉ አይንካችሁ ለማለት ፈልጋለሁ። በዚህ አጋጣሚ ምንድነው እንግዲህ social media ላይ ሲሽከረከር ነበር ቪዲዮ። አረቧ ምንድነው የምትላት? እንደ ልጄ እወድሻለሁ፣ እንደ ልጄ እወድሻለሁ፣ በቃ ትጠጫለሽ፣ ትበያለሽ፣ ነገር ግን ብር አልሰጥሽም አለቻት። በነገራችን ላይ አንድ ነገር ምን እንዳለ ታውቃላችሁ? በተለይ ከኢትዮጵያ ወደ ተለያየ ለስደት ሲሄዱ በመጀመሪያ ላይ ብዙ ነገር ፈተና አለ። ይህን ስላችሁ አንደኛ ከሰዎቹ ጋር እስኪግባቡ ራሱ ፍራቻ አለ፣ የመናገር ፍራቻ ራሱ አለ። ገባችሁ? ከሰዎቹ ጋር አመላቸውን ባህሪያቸውን እስክትግባቡ ራሱ ፍራቻ አለ። በቃ ድፍረት ኖሮን አንናገርም። ይህ ማንም ሰው ያውቃል ማለት ነው በመጀመሪያ ጊዜ። ሁለተኛ ደግሞ ቋንቋ አለመቻል፣ ቋንቋ ማለት መቻልም እዚህ ጋር ትንሽ ልጅቷ ላይ ተጽዕኖ ያደርሳል። ለምን እሷ አሁን እንግዲህ ሴትዮዋ እንደ ልጅ ያይሻለው፣ ትበያለሽ፣ ትጠጫለሽ፣ ግን ብር አልሰጥሽም አለቻት። ነገር ግን ልጅቷ አላስተዋለችም። በስተጀርባ ልጅቷ የሆነ ችግር ነው የምታየው። ይህን ስላችሁ በቃ ትፈራለች። ፍራቻ ነገር እንደው ድፍረት ኖራት አትናገርም ብዬ ነው እኔ የማስበው ከዛ ቪዲዮ ላይ ያየሁት ማለት ነው። ለምንድን ነው እሷ እየተሰደደበችበት ምክንያት ራሱ አላወቀችም። እኛ እኮ ሀገራችን ላይ እግዚአብሔር ይመስገን በየትኛው አቅጣጫ ብትሄዱ መበላና የምጠጣ ነገር አልጠፋም፣ የምንለበስ ነገር አልጠፋም። እንኳን ከኛ ከሀበሻዎች ተርፈው ለሌላ ላይ መስጠት የምንችል ህብረተሰብ ነን። ፍቅሩ ካለ ማለት ነው፣ አንድነት ካለ ማለት ነው። ገባችሁ አይደል? እና ሰው ምበላና ምጠጣ አይደል ሀቶ አይደለም የተሰደደ፣ ነገር ግን የተሻለ ኑሮ ለመኖር ነው። እንዲሁም እሷን ያሳደገው ህብረተሰብና ከእሷ ዙሪያ ያሉት ህብረተሰብ ለራሷም ሆና ለህብረተሰብ ልትሆን ነው፣ ለቤተሰብ ልትሆን ነው የተሰደደችው ይመስለኛል፣ እንደኔ ማለት ነው። እኔ እንደዛ ነው የማስበውና ማለት ነው። እና ልጅቷ አንደኛ ምንድነው የመጣችበትን ወይ ደግሞ የተሰደደችበትም ትኩረቱም አልሰጠችም፣ አላወቀችም ይመስለኛል። እንደዛ ነው እኔ የተረዳሁት። እንደዛ ብትረዳ ኖሮ ወይ ደግሞ እንደዛ ብታቅ ኖሮ ብር አልሰጥሽም ስትልሽ ያኔ መጀመሪያ ቪዲዮ ላይ አይታችሁ ከሆነ ብር አልሰጥሽም ما في راتب ስትለው ليش ብላለች። ግን እየፈራች እሱን አንድ ቃል ወርወር አድርጋለች። እና ምንድነው እዚህ ጋር ድፍረት ብኖራት እንደ አረቧ ልክ ልኳን ነበር መናገር አለበት። እዚህ ጋር እኮ የመጣሁት ለመብላት ወይ ደግሞ ለመጠጣት ወይ ደግሞ ለመልበስ ብቻ አይደለም። ምስኪን ህብረተሰብ እኔ ከኋላ አሉ፣ እነሱን ለመርዳት ነው፣ ቤተሰቦችን ለመርዳት ነው፣ እህት ወንድሞችን ለማስተማር ነው ብትል፣ በሙሉ confidence ብትናገር አረቧም ትረዳለች ይመስለኛል። ግን ልጅቷ ዝም ስለምትለው ስለማትናገረው ነው እንግዲህ አሁን እንደ ልጅ ያሻለሁ ትበያለሽ፣ ትጠጫለሽ፣ ብር አልሰጥሽም ያለቻት ይመስለኛል። ስለዚህ እንግዲህ እንዳየነው መቼ ዛሬ ነው፣ ዛሬ ሌላ ቪዲዮ ለቃለች። እኔ ለምሳሌ አሁን ያው ልጅቷ ተጽዕኖ እንዳለበት ወይ ደግሞ በስተጀርባ ሌላ፣ በካሜራ በስተጀርባ ሌላ ነገር እንዳለ እንደምታወቀው ልጅቷ ፍራቻ አለ ምናምን ነገር ይባላል። ያ ፍራቻ እንግዲህ ፊቷ ሁሉ እንዴት እንዳወጣ ምናምን ነገር ነው። እና እሱ ምንድን አለች፣ ልጅቷ ሀገር ቤት ነው የወጣብኝ ምናምን ብላለች። ያ ሁሉ ምንድነው በፍራቻ ነው እየተናገረች ያለችው ማለት ነው። እዚህ ጋር ግን እኛ አንድ ነገር መገናዘብ ያለብን ምንድን ነው፣ እዛ አካባቢ ያለ ጆርዳን ላይ ያለ ኤምባሲ እቺ ልጅ ሄዶ መጠየቅ አለበት። እቺ ልጅ የዚች ልጅ ችግር እዚህ ሚዲያ ላይ ብቻ እንደምታይ አይደለም፣ በስተጀርባ ሌላ ነገር አለ። ወይ ደግሞ በወር በወር ላትሰጠው ትችላለች፣ ወይ ደግሞ የወሩን አሳልፋ ቢያንስ የ3 ወር ካላት የአንድ ወር ነው ልትላት ትችላለች። አይታወቅም የሰው ነገር ማለት ነው። ይሄ ሁሉ ማድረግ ያለበት እኛ ሚዲያ ላይ ያለን ህብረተሰብ ሳይሆን እዛ አካባቢ ያለ ኤምባሲ ወይ ደግሞ ወደ ቢሮ ወስዳ ከቢሮም ካመጣች እንደሆነ ያለው ነገር እዛ ጋር ነው መፍታት ያለበት ብዬ ነው የማስበው ማለት ነው። እና እንግዲህ እግዚአብሔር ብቻ ይሁንለት። በጣም ነው አንዳንዴ ስደትም ድህነትም ራሳችን ላይ ወጥቶ ማስተዋልን በቃ ማስተዋልን እስከሚያቅተን ድረስ ማለት ነው። እውነቴን ነው። እቺ ልጅ አሁን ልጅ ናት፣ ቢያንስ እድሜዋ ከ20 በታች ነው። እንደዚህ confidence በቃ የፍራቻ confidence ነው የሚሞላ ማለት ለምን እንደው ከሀገር ስትወጣ የሆነ በቃ የመነጋገር የአረበኛ ማወቅ ምናምን ነገር ትንሽ ትንሽ ፍንጭ ብኖራት ወይ ደግሞ ትንሽ ድፍረት ብኖራት የተወሰነውን እንትን ትላለች። ግን እሷ አብዛኛው ምንድን ነው እሺ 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 ነው የምትለው። በቃ ሁሉ ነገር እሺ ነው የምትለው። ያ ከሆነ ደግሞ በጣም ለህይወቷ በጣም ያሰጋል ማለት ነው ብዬ ነው የማስበው። ለማንኛውም የዛሬ ቪዲዮ ይሄንን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ መልካሙ ተመኘሁላችሁ። ያው ቀጥታ ቪዲዮ ማለት እሱም እልክላችኋለሁ እና እግዚአብሔር ይሁንለት ፈጣሪ ላቧን እንዳያስበላት ወይ ደግሞ በሰላም የማትፈልጋትም ከሆነ በሰላም ወደ ቢሮ እንድትወስዳት ጸሎታችን ነው፣ ምኞትም ነው። የማይስማሙ ከሆነ ማለት ነው። ግን ተስማምቶ እዛው መሰራም ከሆነ ደሞዟን በስነ ስርዓት በወር በወር ብትሰጣት خير تمام يعني okay። እና ውዶቼ ይህንን ይመስላል የዛሬ ቪዲዮ። ሰላም ሁኑ። Bye bye።
السلام عليكم حبايبي. هاي الرسالة إن شاء الله أتمنى توصل، اسمها أم عمار واللي عندها شغالة إثيوبية. يا أم عمار، أبيكي تسمعيني زين. هاي اللي موجودة عندك فتونة أختنا، أنت قلت لها ما بدي أعطيكي راتب، ما بدي أعطيكي فلوس.
أنا ما بدي أعطيكي راتب، بدي أخليكي عندي، ما بدي أعطيكي money.
البنت ردت عليك وقالت لك ليش؟
ليش؟
وانت قلت لها انت بنتي وانت قاعدة بالبيتي، وعشان كده ما بدك تعطيها راتب، صح؟ والبنت ترد عليك تقول لك okay ماما وزي كذا.
موافقة؟ ما في money.
انت كيف تفكرين؟
بتاكلي وبتشربي أحسن أكل.
تفكيرك يعني بالإثيوبيا بالبلدنا ما في أكل ما في شراب، يعني تفكرين لين كذا طلعت من بلدها وتركت أهلها، تركت أمها، تركت أبوها عشان تترزق بس، مو عشان تدور أكل وشراب.
واخر شيء هي موافقة معك قدام الكاميرا، هي تقول لك هنا بتقول okay ماما.
Okay ماما.
ليش فتونة قالت okay ماما؟ فتونة عشان مبسوطة ومرتاحة معاك يعني؟ لا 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 أبدا، مو عشان مرتاحة ولا مبسوطة. طيب عشان إيش؟ عشان أنت بتخوفيها ورا الكاميرا، عشان كده هي موافقة قدام كاميرا. البنت بيبين وجهها ترى لسه صغيرة، بس كيف صار وجهها شوفي يا أخي. أكيد هي خدامة، ولكن هي إنسانة زيك. أعطيها ملابس زين، وأعطيها أكل وشراب، خليها تنوم غرفة زين. ترى كل واحد ما يعرف متى بيموت، كلنا عايشين بهذا الأرض لل second واحدة بس، بعد ال second واحدة ما حد يدري إيش يصير عنه. إذا أنت بتخافين على ربك فتومة شوفيها زي نفسك أنت. وآخر شهر أعطيها راتبها وأعطيها حقها وأعطيها حق تعبها. أنت بدك تصيري مشهورة بالتيك توك، مو لازم أنت تسوي أشياء زي كذا بالفتونة، okay؟ بدك تصيري مشهورة، ابحثي جوجل كيف تصيري مشهورة. وآخر شيء وأنت تقولي تحت الفيديو بال comment أنا عم بمزح وزي كذا، ما في مزح زي كذا، okay؟ في مليون مزح، امزحي معاها بأشياء تانية. እየቀለደች እኮ ነው ምናምን። እንዴት ነው የምታስቡት? ይቺ ልጅ ምን ያህል ተጨቁና ምን ያህል ተበድላ እየኖረች እንደሆነ እኮ ፊቷ እኮ እስኪ ተመልከቷት። ይቺ ልጅ እድሜዋ ከ20 በታች እንጂ ከ20 በላይ አትሆንም። ምክንያቱም ፊቷን ያስታውቃል። Physical ዋን አይታችሁ ማወቅ ትችላላችሁ። በዚህ እድሜዋ ግን ፊቷ ምን መስሎ እንዳለ ተመልከቱት። ማዲያት ለብሳለች። አያችሁ አይደለ? ከካሜራ ጀርባ ይቺ ሴትዮ ይችን ልጅ እንዴት አድርጋ እንደምታሰቃያት ምንም ጥርጥር የለውም። ይህንን ማወቅ እንዴት ያቅተናል? ከእህታችሁ ጎን ሆናችሁ ልትከራከሩ ይገባል። ይቺ ልጅ ምንም የምታውቀው ነገር የላትም። ገና ምንም የማታውቅ ሚስኪን ልጅ ናት። እናቷን አባቷን ትታ ሀገሯን ጥላ የወጣችው ነገን የተሻለ ኑሮ ለመኖር እንጂ ምግብ ፍለጋ አይደለም የወጣችሁ። ሁላችሁም ሊሰማችሁ ይገባል። ለልጅቷ እየተናገረችውን ያለ ንግግር ለእኔ እንደተናገረችው አድርጌ ነው የማስበው እኔ። ገባችሁ አይደል? ለማንኛውም ቪዲዮ እንዲደርሳት share በማድረግ ተባበሩ። አመሰግናለሁ።